ጤና ይስጥልኝ ውድ የሽቱ ቤተሰቦች እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ይህ ቻናል የአማርኛ የተለያዩ ትምህርቶችን የምንማማርበት ቻናል ነው ማለት ነው። ለማንበብ ለመጻፍ የሚያግዝ የአማርኛ ቋንቋ ውስጥ የምንጠቀማቸው የተለያዩ ፊደላትን ስንለይ ነበረ። ዛሬ ደግሞ ቃላት ምስረታ ላይ እንገኛለን ማለት ነው። ስለዚህ አብራችን ቆዩ። በዛሬው ክፍል ይዤላችሁ የመጣሁት ከባለፈው ክፍል የቀጠለ በእነዚህ በ20 የአማርኛ ሆሄያት ቃላትን ምስረታ ነው ማለት ነው። በመጀመሪያው ክፍል ላይ ባለ ሁለት ሆሄዎችን አይተን ነበረ። ቀጣይ ባለ ሶስት፣ ዛሬ ደግሞ ባለ አራት ሆሄያት ቃላትን እናያለን ማለት ነው። ሆሄያቱን አልቀየርኳቸውም፣ ራሳቸው ናቸው። 20 ሆሄያት ናቸው። ቤ፣ እ፣ ወ፣ አ፣ ና፣ ባ፣ ህ፣ ን፣ ጎ፣ ክ፣ ያ፣ ል፣ ጅ፣ ት፣ ስ፣ ተ፣ ድ፣ ሰ፣ ብ፣ ም። እነዚህ አሁን ዝብርቅርቅ ብለው ተቀምጠው ምንም ትርጉም ያለው ነገር የሚመሰርቱ አይመስሉም። ነገር ግን ቃላት የሚመሰረቱት በትክክለኛ ቦታቸው ፊደላትን በመደርደር ነው ማለት ነው። እነዚህ ትንሽ ወይም ደግሞ ውስን የሚመስሉ ሆሄያት ብዙ ቃላትን እንድንመሰረት ያስችሉናል። በባለፈው በርከት ያሉ ሆሄያትን ማለት ቃላትን አይተን ነበረ። ባለ ሁለት፣ ባለ ሶስት ብለን ዛሬ ደግሞ ባለ አራት ሆሄ ቃላትን እንደ ምሳሌ ያህል አምጥቼላችኋለሁ ማለት ነው። ስለዚህ አብረን እስኪ ቃላት እንዴት እንደመሰረቱ እናያለን እዚሁ ሰንጠረዥ ሳንወጣ ማለት ነው። ስለዚህ የመጀመሪያ ላይ እ ባ ክ ህ እባክህ። ያው እዚህ ጋር ባለ አራት ማለት ነው። እ ባ ክ ህ። ሌላ እን መነሻ አድርገን አሁንም እ ን ስ ት እንስት። አሁንም ከእ ተነስተን እ ን ሰ ት። ውድ ቤተሰቦቼ ያው እዚች ጋር በስ ቦታ ሰን ጨመርኳት። ሌላው ተመሳሳይ ነው። የቃሉ ትርጉም ሌላ ሆነ ማለት ነው። ስለዚህ ፊደላት ቦታቸውን ሲቀያየሩ የተለያየ ትርጉም እንደሚያመጡ ማለት ነው። ሌላ አሁንም ከእ ተነስተን እ ስ በድጋሜ ስ ከዛ ት እስስት። ሌላ ወደ ወ እንሂድ። ወ ል ድ ያ ወልዲያ። አጋ እንሂድ። አ ን ጎ ል አንጎል። እሺ በዚህኛው መስመር እንሂድ። ጎ ል ያ ድ ጎልያድ። ክ ት ባ ት ክትባት። ክ ስ ተ ት ክስተት። ክ ት ት ል ክትትል። ያጋ እንሂድ። ያ ስ ባ ል ያስባል። ስጋ እንሂድ። ስ ህ ተ ት ስህተት። ስ ብ ሰ ባ ስብሰባ። ም ክ ት ል ምክትል። አሁንም ም ል ክ ት ምልክት።
ያቸው አሁን እነዚህ ቃላት ማለት ነው ባለ አራት ናቸው። ሁሎችም የተቀየረ ቃል የለም ማለት የተቀየረ ሆሄ የለም። ነገር ግን ቦታቸውን ተቀይረዋል። ማንና ማን እነዚህ ማለት ነው። ምክትል ምልክት የተጠቀምኳቸው ይኸው ምልክና ትን ነው የተጠቀምኳቸው ሆሄያት ማለት ነው። ነገር ግን ቦታቸውን በማቀያየር የቃሉን ትርጉምም እንዲቀየር ማድረግ እንችላለን ማለት ነው። እንግዲህ የአማርኛ ቃላት የሚመሰረቱት በዚህ መልኩ ነው። ለዛሬ ያመጣሁላችሁ እነዚህ ናቸው። እንደ ቤት ስራ ግን አሁንም ልክ እንደ ባለፈው ባለ አራት ሆሄ ሆነው ከቤተሰብ አባል ውስጥ የቤተሰብ አባል መጠሪያ ስም የሆኑ ቃላትን comment ላይ አስቀምጡልኝ ማለት ነው። ከነዚህ ሆሄያት ብቻ መመስረት ስለምንችል በዛ አስቀምጡልኝ። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። ቪዲዮ እየተመቻችሁ ከሆነ like፣ share፣ ይሄን ብታስተካክል የምትሉትን ደግሞ comment፣ subscribe ያላረጋችሁ ሰዎች subscribe ብታደረጉ በጣም ነው ደስ የሚለኝ። ቀጣይ በዚሁ ሆሄያት ያሉ የቤተሰብ እንዲሁም ደግሞ ቁጥሮችን ሌሎች ሌሎችንም በእነዚህ ሆሄያት በእነዚህ 20 ሆሄያት ማለት ነው እሰራላችኋለሁ። እስከዛውን ድረስ ሰላም ሁኑልኝ።